አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። የፈጠራ ስሙ ያዕቆብ የተባለ እስራኤላዊ የጦር መሳሪያ ደላላ ታኅሳስ 990 ዓ.ም. ከእስራኤል ተነስቶ ኤርትራ ይደርሳል። ወደ ኤርትራ ሄደውም እርሱ የሚሠራበት የእስራኤል መከላከያ ኮንስትራክሽን ኩባንያ ለኤርትራ አያሌ የጦር መሳሪያዎች ለመሸጥ ተዋውሎ ስለነበር የግዢውን ሁኔታ ከግቡ ለማድረስ ነበር። ነገር ግን ብዙም ሳይቆይ አንድ ችግር ተፈጠረ። የኤርትራው ፕሬዝዳንት ኢሳይያስ አፈወርቂ ከኩባንያው ጋር የተፈራረሙትን ውል ለማፍረስ ፈለጉ። ስለዚህም የጦር መሳሪያ አቅራቢው ኩባንያ በሚሊዮን ዶላር የሚቆጠርና በቀብድ ስም የወሰደው ገንዘብ ካልተመለሰላቸው በስተቀር የኩባንያው ወኪል የሆነውን ያዕቆብን ለማገት ወሰኑ። ስለሆነም ያዕቆብ ያለ ፈቃዱ ለ81 ቀናት አስመራ ከተማ ውስጥ ታገተ። በኋላ ግን ድፍረት በተመላበት ኦፕሬሽን ወይም ዘመቻ በአንድ የእስራኤል ጀልባ ነፃ ወጣ። ጀልባይቱም ያዕቆብን ይዛ በሰላም በሱዳን ወደብ አረፈች። ከታጋቹ ያዕቆብ ጋር የተደረገው ልዩ ቃለ ምልልስ እነሆ። ጥር 10 ቀን 990 ዓ.ም. ጡረተኛው ሌትናንት ኮሎኔል ያዕቆብ ከፍተኛ ችግር ውስጥ እንደገባ ግልጽ ሆነለት። ከጥቂት ደቂቃዎች በፊት ሁሉም ነገር ሰላምና መስመር የያዘ መስሎት ነበር። ከአንድ የኤርትራ መንግሥት ባለሥልጣን ጋር ሲነጋገር ግን ያልጠበቀው ዱብዳ አጋጠመው። ያዕቆብ ከባለሥልጣኑ ጋር በየቀኑ ይገናኝ ስለነበር ሰውየውን በሚገባ ያውቃቸዋል። ሥራውን የፈጸመ ስለሆነ በመጀመሪያው አውሮፕላን ወደ ሀገሩ ለመመለስ እንደተዘጋጀ ለባለሥልጣኑ ይገልጽላቸዋል። ይህ ትንሽ ንግግር ወደ ከፍ ያለ ጠብ ተለወጠ። የኤርትራው ባለሥልጣን ፈገግ ብለው እስራኤላዊውን የጦር መሳሪያ ደላላ ያልጠበቀውን መርዶ አረዱት። የኤርትራው ባለሥልጣን ኮሎኔል ያዕቆብ፣ እዚህ ትቆያለህ፣ ለቀብድ የከፈልነው ገንዘብ ካልተመለሰልን በቀር ከኤርትራ መውጣት አትችልም አሉት። እስከዚያች ደቂቃ ድረስ ያዕቆብ ታጋች መሆኑን በይፋ የነገረው ሰው አልነበረም። አሁን የኤርትራው ባለሥልጣን ያዕቆብ ታጋች መሆኑን በይፋ ነገሩት። ያዕቆብ ለ81 ቀናት በአስመራ ውስጥ የሆቴል እስረኛ ሆነ። ጦርነት ይነሳል የሚል ስጋት በመፈጠሩ አያሌ የውጭ አገር ዜጎች አስመራን እየለቀቁ በመውጣት ላይ ነበሩ። ያዕቆብ ግን የውሸት የሆቴል እንግዳና እውነተኛ እስረኛ ሆነ። ይህን ጉዳይ የሰሙት የያዕቆብ እስራኤላውያን አሰሪዎች ጭንቅላታቸው ተበጠበጠ። ያዕቆብን ከአስመራ እንዴት በሰላም ማስወጣት እንደሚችሉ ተመካከሩ። በሁለት ነገሮች ላይ መከሩ። ምክክሩም የኤርትራውያንን ገንዘብ ያላግባብ ሳንዘርፍ፣ ለያዕቆብ ማስለቀቂያም በሚሊዮኖች የሚቆጠር ዶላር ለኤርትራ ሳንከፍል ሠራተኛችንን እንዴት ማስለቀቅ እንችላለን የሚል ነበር። በመካከሉ በኢትዮጵያና በኤርትራ መካከል ጦርነት በመፈንዳቱ ሁኔታውን በጣም አደገኛ አደረገው። ስለዚህም ድፍረት የተመላበት የነፍስ አድን ኦፕሬሽን ማቀድ አስፈላጊ ሆነ። የማቀዱ ሥራ አለቀና በቅርብ ጓደኞቹ ብርታት ያዕቆብ ከእገታው ነፃ ወጣ።
ያዕቆብን ከእገታ ነፃ ያወጡት ጓደኞቹ የእስራኤል ተጠባባቂ ጦር መኮንኖች ናቸው። ከፍተኛ የጦር ልምድ ያላቸው የእስራኤል መኮንኖች ታጋቹን በሰላም ከአስመራ አስወጥተው በሱዳን ባህር አድርገው በደህና እስራኤል ወደብ አደረሱት። ይህ ኦፕሬሽን የተካሄደው በፕሬዝደንት ኢሳይያስ አፈወርቂ አፍንጫ ስር ነው። ስለዚህ ኦፕሬሽን ሲዘገብ ይህ ለመጀመሪያ ጊዜ ነው። የኤርትራ የውጭ ጉዳይ ሚኒስቴር ለእስራኤል የውጭ ጉዳይ ሚኒስቴር የጻፈው ደብዳቤም ይፋ ሲወጣ ይህ ለመጀመሪያ ጊዜ ነው። የኤርትራው የውጭ ጉዳይ ሚኒስቴር ደብዳቤ የከፊል ይቅርታ ጠያቂነት ባህሪ ይታይበታል። ደብዳቤው እንዲህ ይነበባል። ውድ ክቡራን፣ በእኛና በእስራኤል መከላከያ ኮንስትራክሽን ኩባንያ መካከል ከእንግዲህ ወዲያ ምንም አይነት ጥልና አለመግባባት አለመኖሩን ለመግለጽ እንፈልጋለን። ከዚህ ቀደም የነበሩት አለመግባባቶች በፍጹም ወዳጅነት የተፈቱ ስለሆነ በአሁኑ ወቅት ከኩባንያው ጋር ያለን ግንኙነት መልካምና የሰመረ ነው። ከዚህ በታች በዝርዝር እንደምናየው ድርጊቱ የሚያመለክተው የሰመረ መፍትሔ መገኘቱን አይደለም። አበስ ገበርኩ ቅጥፈት ብሎ ማለፉ ነው የሚቀለው። የታሪኩ አጀማመር የሚያሳየው ተራ የጦር መሳሪያ ድለላ ሂደትን ነው። የእስራኤል ኩባንያዎች ከአፍሪካ ሀገሮች ጋር የሚያደርጉት የተለመደ የጦር መሳሪያ ግዢ ውል ነው። ታኅሳስ 990 ዓ.ም. ላይ የእስራኤል መከላከያ ኮንስትራክሽን ኩባንያ ከኤርትራ መንግሥት ጋር የጦር መሳሪያ ግዢ ውል ተፈራረመ። የቀይ ባሕርን 1050 ኪሎ ሜትር የሚቆጣጠሩት የኤርትራው ፕሬዝዳንት አቶ ኢሳይያስ አፈወርቂ በጦር መሳሪያ ግዢ ድርድር ውስጥ ቀጥተኛ ተካፋይ ነበሩ። አቶ ኢሳይያስ ድርድሩን ያካሄዱት ከእስራኤሉ ኩባንያ ወኪል ከጡረተኛው ሌትናንት ኮሎኔል ጋርቢ ፔሬዝ ጋር ነበር። ፔሬዝ ኩባንያውን ያቋቋመው ከ12 ዓመታት በፊት ነው። ከዚያን ወቅት ጀምሮ ፔሬዝ ለአያሌ የአፍሪካ ሀገሮች የተለያዩ የጦር መሳሪያዎች በገፍ አቅርበዋል። ከኤርትራ ጋር ያደረገው የጦር መሳሪያ ግዢ ግን ለፔሬዝ የመጀመሪያው ነው። በወቅቱ ኤርትራ የጦር መሳሪያዎች በአስቸኳይ ትፈልግ ነበር። ኤርትራ ጎረቤቷ በሆነችው ኢትዮጵያ ላይ ለመዝመት ትዘጋጅ ስለነበር የጦር መሳሪያ መግዛት ፈልጋለች። ኤርትራ ኢትዮጵያን እንደ ተቀናቃኝ አገር አድርጋ ነው የምትመለከታት። በወቅቱ በአካባቢው የጦርነት ድባብ ሰፍኖ ነበር። የእስራኤሉ ኩባንያ የጦር መሳሪያዎቹን ለኤርትራ የሚያቀርበው ከምስራቅ አውሮፓ ሀገሮች ገዝቶ ነው። በዚያም ኩባንያው በብዙ ሚሊዮኖች የሚቆጠር ዶላር ያተርፋል። ከዚህም ሌላ ከገዢና ከሻጭም የድለላውን የድካም ዋጋ ይቀበላል። እነዚህ ሁኔታዎች እንደተጠበቁ ሆነው ኤርትራ በቀብድ ስም ለኩባንያው ብዙ ሚሊዮን ዶላር አስቀድማ ከፍላለች። ቀሪው ገንዘብ የሚከፈለው ደግሞ ኤርትራ የጦር መሳሪያዎችን በሙሉ ስትረከብ ነበር። በሁለቱ ወገኖች መካከል የተደረገውን ውል ከግቡ ለማድረስ የእስራኤል የመከላከያ ኮንስትራክሽን ኩባንያ ወኪል የሆነው ኮሎኔል ያዕቆብ ኅዳር 22 ቀን 990 ዓ.ም. በአውሮፕላን አስመራ ገባ። የጦር መሳሪያዎችን ለማስረከብም ተዘጋጀ። ያዕቆብ በእስራኤል መከላከያ ኃይል ውስጥ የነበረ የአየር ወለድ መኮንን ሲሆን ከ12 ዓመታት በፊት ከጦር ኃይሉ ተባሯል። በአሁኑ ወቅት የያዕቆብ ዕድሜ 46 ደርሷል። ይህ ታሪክ በተጻፈበት ጊዜ መሆኑ ነው። ያዕቆብ ከመከላከያ ሰራዊቱ ከተባረረ በኋላ በተለያዩ የእስራኤል ኩባንያዎች ውስጥ እየተቀጠረ ወታደራዊና የሲቪል ፕሮጀክቶችን በማካሄድ ረገድ የተዋጣለት ስፔሻሊስት ወጣው። ፕሮጀክቶቹን ያካሄድ የነበረውም በአፍሪካ ውስጥ ነው። ያዕቆብ አያሌ ቋንቋዎችን ይናገራል። ሥራውን የሚያከናውነውም በከፍተኛ ጥንቃቄ ነው። ልታይ ልታይ አይልም። የጦር መሳሪያዎችን ግዢ ከሚያቀናብርላቸው አፍሪካውያን መሪዎች ጋርም በአካል ተገናኝቶ አያውቅም። ያዕቆብ ሳንሻይን ከሚባል ሆቴል ውስጥ ነው ያረፈው። ሆቴሉ የሚገኘው በአስመራ እምብርት ላይ ነው።
ሆቴሉ ለአውሮፕላን ማረፊያውና ለፕሬዝደንቱ ቤተ መንግሥትና ለመከላከያ ሚኒስቴር በጣም ቅርብ ነው። ያዕቆብ ሆቴሉ ክፍል ከገባ በኋላ ለብዙ ጊዜያት ለመቆየት በማሰብ የግል ዕቃዎችን በአግባቡ በወግ በወጉ ስፍራ ስፍራቸውን አስያዘ። የሳተላይት ቴሌፎንና ኮምፒውተሩን በሚገባ ለአገልግሎት አዘጋጀ። እነዚህን ሁለት መሳሪያዎች በሚገባ ማዘጋጀቱ ኋላ ላይ ያዕቆብን ጠቅሞታል። የጦር መሳሪያ ግዢ ሂደቶቹ ቀስ በቀስ መልክ ያዙ። ያዕቆብ በ2 ሳምንት ውስጥ የአስመራ ከተማን ጓዳ ጎድጓዳ አበጥሮ አወቀ። አስመራ ደጋ ላይ የተመሠረተች ከተማ ነች። በተራራ የተከበበች ናት። የአስመራ ከፍታ ከባሕር ወለል በላይ 2940 ሜትር ነው። የኦክስጂን እጥረት ሌሊት ለመተኛት አስቸጋሪ ነው። በሌላ በኩል ግን መልካም ነገርም ያጋጥማል። የኢጣሊያኖች አይነት ምግብ ሞልቷል። ዋጋውም ርካሽ ነው። ምግቡም መልካም ነው። ኢጣሊያኖች ኤርትራን በቅኝ ግዛትነት ያስተዳድሩ ስለነበር የሕንፃዎቹ ቅርጾችና ሌሎችም አያሌ ነገሮች እስከ ዛሬ ድረስ የቅኝ ገዢውን አገር የአኗኗር ዘይቤ ያንጸባርቃሉ ይላል ኮሎኔል ያዕቆብ ስለ አስመራ ከተማ ሲያወራ። ታኅሳስ 5 ቀን 990 ዓ.ም. ሁለት የእስራኤል የመከላከያ ኮንስትራክሽን ኩባንያ ሠራተኞች አስመራ ገቡ። ያዕቆብም አቀባበል አደረገላቸው። አመጣጣቸውም የኤርትራ መከላከያ ሚኒስቴር የተገዙትን የጦር መሳሪያዎች ለመረከብ ዝግጁ መሆን አለመሆኑን ለማረጋገጥ ነበር። ከአንድ ሳምንት ቆይታ በኋላ ሁለቱ ከእስራኤል የመጡት የኩባንያው ሠራተኞች ወደ ሀገራቸው ለመመለስ ስለወሰኑ ያዕቆብን ተሰናበቱት። ነገር ግን ወዲያው ያልተጠበቀ ሁኔታ ተከሰተ። የኤርትራ ባለሥልጣኖች ሁለቱን እስራኤላውያን ከአውሮፕላን ውስጥ ጎትተው አወረዱ። ፓስፖርታቸውንም ቀሟቸው። የጸጥታ ሹሞቹ እስራኤላውያኑን ከሀገር እንዳይወጡ እንዲያደርጉ ከበላይ አካል የታዘዙ መሆኑን ለእስራኤላውያኑ አረዷቸው። ይህ የመጀመሪያው የማስጠንቀቂያ ደወል መሆኑ ነው። ከጥቂት ጭቅጭቅ በኋላ ሁለቱ እስራኤላውያን ከእገታ ተለቀቁ። ሁለቱ ሰዎች የተለቀቁት ግን ያዕቆብን በመያዣነት አስይዘው ነው። ያዕቆብ በመያዣነት ታግቶ የሚቆየው በኤርትራ መንግሥትና በእስራኤሉ ኩባንያ መካከል የተከሰተው አለመግባባት እልባት እስኪያገኝ ድረስ ነው። ነገሩን ያወሳሰቡት የኤርትራው ፕሬዝደንት ኢሳይያስ አፈወርቂ ናቸው። አቶ ኢሳይያስ ከእስራኤል መከላከያ ኮንስትራክሽን ኩባንያ ጋር የተዋዋሉትን ስምምነት ወደ ጎን በማለት በቀጥታ ከጦር መሳሪያ አምራች አገር ፋብሪካ ጋር ግንኙነት ይመሰርታሉ። የሚፈልጓቸውን የጦር መሳሪያዎችም በቀጥታ ወደ ሀገራቸው ያስገባሉ። ስለዚህም አቶ ኢሳይያስ ለእስራኤሉ ኩባንያ የከፈልኩት የቀብድ ገንዘብ ይመለስልኝ የሚል አተካሮ አስነሱ። ይህ ለእስራኤሉ ኩባንያ ትልቅ ራስ ምታት ነው የሆነበት። ምክንያቱም ኩባንያው ከኤርትራ መንግሥት ጋር የተፈራረመውን ኮንትራት በመተማመን የጦር መሳሪያዎቹን በገንዘብ ገዝቶ አከማችቷል። ስለሆነም ኩባንያው አጣብቂኝ ውስጥ ገብቷል። ሌላው ቢቀርና ኮንትራቱ ቢፈርስ እንኳ ኩባንያው የቀብዱን ገንዘብ ማስቀረት አለበት። አቶ ኢሳይያስ ግን ለዚህ ጉዳይ ቁብ አልነበራቸውም። አቶ ኢሳይያስ የቀብድ ገንዘብ አሁኑኑ ካልተመለሰልኝ ሞቼ እገኛለሁ አሉ። አልፈው ተርፈውም ገንዘቡ በአስቸኳይ ካልተመለሰ በባንክ ሂሳብ ወለድ እጠይቃለሁ በማለት ደነፉ። በቀላል የገንዘብ ጭቅጭቅ የተጀመረው ጠብ ተጋግሎ ወደ ጉልበት ማሳያነት ተቀየረ። እጅግ አደገኛ እየሆነም ሄደ። በዚህ ወቅት ግን ስለ ያዕቆብ መታገት ለእስራኤሉ የጦር መሳሪያ አቅራቢ ኩባንያ በይፋ የተገለጠለት ነገር አልነበረም። ነገር ግን ለኩባንያው ባለቤት ፔሬዝና ለሸሪኩ ሊዮኔል ኮሄን የያዕቆብ መታገት ግልጽ ሆኖላቸው ነበር። የቀብድን ገንዘብ ለማስመለስ የተደረገ ጫና መሆኑም ገብቷቸዋል። ቢሆንም የእስራኤል ኩባንያ የቀብዱን ገንዘብ ለኤርትራ መንግሥት ለመመለስ ፈቃደኛ አልነበረም። ስለ ሁኔታው አንድ የኩባንያው ከፍተኛ ባለሥልጣን ሲናገሩ ችግሩ በኩባንያው ላይ የደረሰው ከፍተኛ የገንዘብ ኪሳራ ብቻ አይደለም፣ የሚያናድደውና የሚያበግነው የማጭበርበር ተግባር መፈጸሙ ነው። ስለዚህም በኢሳይያስ መንግሥት ላይ የሚወሰደው እርምጃና የሚሰጠው ምላሽ ለወደፊቱ ከሌሎች የአፍሪካ ሀገሮች ጋር ለሚደረጉ የኮንትራት ውሎች ወሳኝነት አለው። ኩባንያዎች ለአቶ ኢሳይያስ አይነት ተገቢ ያልሆነ ጥያቄ ካጎበደዱ እንደ ሸክላ መፈረካከሳቸው አይቀሬ ነው ብለዋል። የኩባንያው ሥራ አስኪያጅ ስለ ጉዳዩ ዝርዝር መግለጫ መስጠት የሚቻላቸው ቢሆንም የደንበኛቸው ምስጢር መጠበቅ ስላለባቸው ዝርዝር ሁኔታውን ለማብራራት ፈቃደኛ አልሆኑም። የእስራኤሉ ኩባንያ ያዕቆብን በሳተላይት ቴሌፎን በየቀኑ እያገኘ ስለ ሁኔታው ማብራሪያ ይሰጠው ነበር። በመጨረሻም ጥር 10 ቀን 990 ዓ.ም. ያዕቆብ የኢሳይያስ መንግሥት ታጋች መሆኑን ኩባንያው በይፋ አረዳው። ከዚያስ በኋላ ምን ሆነ? ያዕቆብ እንዴት ሆነ ካላችሁ በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።